ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በወቅታዊ ፕሮግራም ዛሬም ተገናኝተናል። የፕሮግራሙ አዘጋጅና አቅራቢ ስሜነህ ባይፈርስ ነኝ። እንኳን ደህና ቆያችሁኝ። የዛሬው የወቅታዊ ፕሮግራም ዝግጅታችን አሁን እየተደረገ ባለው የመከላከያ ሰራዊታችን የሕግ ማስከበር ዘመቻና ተያያዥ ጉዳዮች ላይ፣ በተለይ ደግሞ በግንባር ያሉ ክስተቶችንና አጠቃላይ የአሸባሪውንና ጁንታ የተሰኘውን ኃይል ባህሪ የምናይበት ፕሮግራም ነው ዛሬ ይዤላችሁ የቀረብኩት። እንግዳዬ ደግሞ ሌተናል ጀነራል ባጫ ደበሌ በኢፌዴሪ የመከላከያ ሚኒስቴር የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ናቸው። የምንገኘው ደግሞ በጽህፈት ቤታቸው ነው። እንኳን ደህና ቆዩን። በተመልካቾቻችን ስም አመሰግናለሁ። ጥሪያችንን ወይም ደግሞ ጥያቄያችንን ተቀብለው እዚህ ድረስ ስለጋበዙ። ወደ መጀመሪያው ጉዳያችን ስንገባ እንግዲህ ከዚህ ከህወሀት ወይም ደግሞ ከጁንታው ጋር በህግ ማስከበር ዘመቻ የተጀመረ የህግ የበላይነትን የማረጋገጥ ጉዳይ ወደ ጦርነት አምርቷልና ለጦርነቱ ወይም ደግሞ ለህግ ማስከበር ዘመቻው መነሻ ሆኖ የነበረው እንግዲህ የጥቅምት 24ቱ ጉዳይ ነው። ብዙዎች የጥቅምት 24ቱን ጉዳይ በአንድ ሌሊት የተፈጠረ ክስተት አድርገው ይቆጥሩታል። ሌሎች ተመራማሪዎች ደግሞ አጠቃላይ ከህወሀት የወራሪነትና የጠብ አጫሪነት ባህሪ ጋር አያይዘው ይመለከቱታልና ከዚህ ቀጥሎ የምናነሳቸውን ጉዳዮች በአግባቡ ለማየት እንዲመቸን በአጠቃላይ የዚህ የአሸባሪው ኃይልን ባህሪ አብራችሁ ኖራችኋል። እርስዎ በተለይ በአመራርነት ከኢትዮ ኤርትራ ጦርነትም ጊዜ አብረው ነበሩ። ከ20 ዓመታት ላላነሰ ጊዜ አብራችሁ ኖራችኋል እና አጠቃላይ ከባህሪው ብንነሳ የበለጠ ሌሎቹን ለተመልካቾቻችን ግልጽ ለማድረግ ይመቻልና ከዚህ እንነሳ።
በአንድ ቀን ሌሊት የተፈጠረ ጉዳይ አይደለም። የጥቅምት 24ቱን ጉዳይ ለማየት ወደኋላ ብሎ አንዳንድ ነገሮችን ማየት ይጠይቃል። እነዚህ የሚታዩ ነገሮች ምንድን ናቸው? በኢትዮጵያ ሕገ መንግስት ላይ የራስን እድል በራስ መወሰን እስከ መገንጠል የሚል ነገር አለ። ይሄ በዚህ በሕገ መንግስቱ ውስጥ የገባው ሕገ መንግስቱ ሲቀረጽ ተፈጥሮ የመጣ ሀሳብ ሳይሆን ገና በረሃ TPLF ም ሌሎችም ድርጅቶች በረሃ በነበሩበት ሰዓት የነበረ አስተሳሰብ ነው። ስለዚህ TPLF ኢትዮጵያን በሚያስተዳድርበት ጊዜ የሰጎን ዘፈን እየዘፈነ ነው የነበረው። የሰጎን ዘፈን የተለየ ነው። የሰጎን ዘፈን አንድ እግር ውስጥ አንድ እግር ውጭ አድርጋ ነው ዘፍነው እና የሰጎኖች ዘፈን ተፈጠረና ሰጎን እንዴት ነው ዘፈኑ ብላ ስትጠየቅ አላየህም እንዴ አንድ እግር ውስጥ አንድ እግር ውጭ አድርጌ ነው የዘፈንኩትና በጣም ጥሩ ነበረ አለች። ስለዚህ ሰላም ሆነና ከዛ በሚቀጥለው ዘፈን እንደዚሁ ተጀመረና ሲዘፍኑ ረብሻ ይፈጠራል። ረብሻ ሲፈጠር ዝሆን እዛ ውስጥ ያለው እግሯን ታነሳና ሌሎቹ ሲያልቁ እሷ ታመልጣለችና ሰጎን እንዴት ነው ዘፈኑ ተብላ ስትጠየቅ አላየህም እንደ አንድ እግር ውጭ አንድ እግር ውስጥ አድርጌ ስዘፍን ነበረና ረብሻው ሲነሳ የውስጡን አንስቼ ወጣሁኝ ብላለች። TPLF እንደዚህ ነው የነበረው። በመጀመሪያ ኢትዮጵያን ሲያስተዳድር ስለ ኢትዮጵያ ለነገሩ ኢትዮጵያ የሚል ቃል መናገር አይፈልጉም፣ ግን ኢትዮጵያን ሲያስተዳድሩ አብሮ መኖር ነው። አብሮ ሲኖሩ ግን ይሄ አሁን የተፈጠረው ነገር ቢፈጠር ምን ማድረግ አለብን በሚል ዝግጅት ላይ ነው የነበሩት።
አንድ እግራቸውን ውጪ
አንድ እግራቸው ውጪ ነው። አንድ እግራቸው እዚህ ችግር ከተፈጠረ አሁን የፈጠሩትን ነገር ለመፍጠር ዝግጅት አድርገዋል። አሁን የተፈጠረው ነገር ከቁጥጥራቸው ውጪ ሆኖ ነው እንጂ በኋላ በዝርዝር የምናየው ሰራዊታቸውን ያደራጁበት እና ያንን ጦርነት የከፈቱበት ሁኔታ ከቁጥጥራቸው ውጪ ሆኖ እንጂ እስከ ዛሬ ድረስ እነሱ አገር ሆኖ ሁሉን ነገር አውጆ ነበር። በፊት በሚገባ እየተሰራ የመጣ ነው። ማንኛውም የ TPLF አመራር በተለይም አሁን ወንጀለኞቹ ይሄን ሲሰሩ ነው የኖሩት፣ በስራ ላይ ያለ ይሁን ከስራ ውጭ ያለ። ስለዚህ አሁን ይሄን ጉዳይ ያፋጠነውና በዚህን ጊዜ እንዲከሰት ያደረገው TPLF በኢትዮጵያ ወጣቶች ጭቆና በዝቶባቸው በቃም ብለው በድንጋይ ጠመንጃን ገጥመው ከስልጣን ስላባረራቸውና ከ TPLF ይልቅ ለውጥ እንዲመጣ ስላደረገ፣ እነዚህ ይሄ ወጣት ይሄን ስላደረጉ የኢትዮጵያ ወጣቶች TPLF ጠቅሎ ወደ መቀሌ ገባ። አሁን የፖለቲካ አስተሳሰብ ልዩነት ተፈጠረ። በአንድ ሀገር ያለ የፖለቲካ አስተሳሰብ ልዩነት ምንም እንኳን ሁልጊዜ ጦርነት የሚነሳው ከፖለቲካ አስተሳሰብ በጠረጴዛ ዙሪያ ካለመግባባት ቢሆንም፣ በእኛ አገር ግን የአብዮታዊ ዲሞክራሲና አሁን በሀገራችን እየተካሄደ ያለው ልዩነት፣ የፖለቲካ ልዩነት ለጦርነት አያበቃም። ነገር ግን TPLF ወደዚህ ወደ ጦርነት የገባበት ምክንያት once ከስልጣን ተባረዋል። ከስልጣን ከተባረረ TPLF ከስልጣን ውጪ ኢትዮጵያን ከመግዛት ውጪ ሌሎች ኢትዮጵያን እየገዙ ትግራይ የኢትዮጵያ አካል ሆና እንድትቀጥል አይፈልጉም። ይሄ ተፈጥሯቸው ነው፣ በጭንቅላታቸው ያለ ነው፣ አብሮ ያደጉ ነው። ምክንያቱም ድሮንም እንደዚህ አይነት አስተሳሰብ ያላቸውን ሰዎች በሴራ እያጠፉ መጥተዋልና። ጥቅምት 24 ቀን የተፈጠረው ነገር እነሱ ለ2 እና ለ3 ዓመት ሰራዊት አደራጁ። አንደኛ በእነሱ በኩል ልዩ ኃይል የሚባለውን በሚገባ አደራጁ። በሚገባ ሲባል እነሱ የሚፈልጉትን ጦርነት ያደርግልናል ብሎ አንድ ዝግጅታቸው ለዚህ ትግራይን እንደ አገር ለመገንባት የሚያስችላቸው ወታደራዊ ዝግጅት ስልጣን ከለቀቁ በኋላ ነው የተጀመረው። እነሱ የያዙት የፖለቲካ ideology አለ፣ ሌላው የያዘው የፖለቲካ ideology አለ። ይሄ ideology በሰላማዊ መንገድ መንሸራሸር እየቻለ እነሱ በዚህ መንገድ ስላልሆኑ ወደ ወታደራዊ ዝግጅት ነው የገቡት። ወታደራዊ ዝግጅት ሲገቡ በእነሱ በኩል በመቶ ሺዎች የሚቆጠሩ የልዩ ኃይል አደራጁ። በሌላ መንገድ ደግሞ የኢትዮጵያ reserve የሚባል ammunition፣ ተተኳሽ ጥይት፣ የሁሉም አይነት መሳሪያዎች ጥይት ያለው ትግራይ ነው በሙሉ። ይሄ ወደ ትግራይ የተጓጓዘው ደግሞ ሻዕቢያ ይወረናል በሚል ነው። በጣም የሚገርምህና ምን ያክል ሁሉም ለዚህ ጉዳይ እንደሚሰራ የሚያሳይ እኛ መከላከያ የታጠቀው የረጅም ርቀት የሚባል፣ መካከለኛ ርቀት የሚባልና የአጭር ርቀት ሚሳይሎች ነበሩ። ይሄ ባህር ዳርና ጎንደርን ሲመቱበት የነበረ፣ አስመራን ሲመቱበት የነበረ ማለት ነው። እሱ 2009 ለ2010 መግቢያ አካባቢ ነው ከዚህ ወደ መቀሌ የተጫነው። መቀሌ እንዲጫን የሚያደርግ ምንም ምክንያት የለም።
ምክንያት አልነበረም።
ምንም ምክንያት አልነበረም። በኤርትራ በኩልም ምንም አይነት ሌላ ጦርነትን የመቀስቀስ ፍላጎት አልነበረም። ነገር ግን ዝግጅት ነውና አንዱ ለነሱ strategic የሆነ በፈለጉበት ሰዓት በተኩስም በመሳሪያም በሰራዊት ኃይልም የበላይነት ለመፍጠር አንዱ እንዲህ ነው የተደረገው። ሌላው ሶስተኛው የኛ ተተኳሽ እዛ ነው፣ ይሄ ሚሳይሉም እዛ ሄደዋል። ሌሎች ኃይል ለማውጣትም እንዳይወጣ ነው የተደረገው። ኃይል እንዳይወጣ የተደረገው ምክንያቱ ሻዕቢያ ይወረናል ነው፣ ግን አይደለም። ህፃናትም መንገድ ላይ ያስተኙ ማንኛውም መሳሪያ እንዳይወጣ ነው ያደረጉት። ማንኛውም መሳሪያ እንዳይወጣ ያደረጉበት ምክንያት ምንድን ነው? ይሄንን መሳሪያ የራሳችን ትጥቅ እናደርጋለን ብሎ ወስነዋል።
አስቀድሞ አስበው
አስቀድሞ አስበውበት ያደረጉት ነገር ነው። በጣም በጣም የሚገርመው ነገር የምንድን ነው የምትለው የጥይት ዲፖችን በእኛ ሰራዊት አይጠበቅም ነበር። ዲፖ የሚጠበቀው በሚሊሻ ነው። ሚሊሻ በአዎ ሰላማዊ በሆነበት ሰዓት ስራ መፍጠር ነው ተብሎ በሚሊሻ ነው የሚጠበቀው።
ለነሱ
ስለዚህ ይሄ ሰራዊት እንዳይወጣ አድርገው በሙሉ መሳሪያውን የራሳቸው አድርገዋል ማለት ነው። ሶስተኛው ይሄ ነው። አራተኛው በሙሉ የታጠቁት ከዚህ ነው። ክላሽኑ ከዚህ ነው። አርፒጂው ከዚህ ነው። መትረየሱ ከዚህ ነው። ዶሽቃው ከዚህ ነው። ሬዲዮ ከዚህ ነው። ሁሉም ነገር ከዚህ ግምጃ ቤት ነው የታጠቁት። መታጠቅ ብቻ አይደለም። ይሄንን ግምጃ ቤት ከዚህ ያለውን መሳሪያ፣ ተተኳሽ፣ ሌሎችም ሌሎችም ነገሮችን አውጥተው ሌላ ግምጃ ቤት ፈጥረው ተንቤን አካባቢ ተራራ ቆፍረው ወደዛ አዛውረውታል። በኋላ ያገኘ ነው ማለት ነው። በመቶዎች የሚቆጠሩ ተሽከርካሪዎች ሄደው ያወጡት በሙሉ ተተኳሾቹ ማለት ነው። ይሄ ተደርጓል። ይሄን የሚያደርገው by the way እኔ የምነግርህ ያለሁት የ TPLF ፖለቲካ አመራሩ ብቻ አይደለም።
የትግራይ ተወላጅ የሆኑ በመከላከያ ውስጥ ያሉ አብዛኛው ደህና ሰዎች የሉም ለማለት አይደለም። አብዛኛው ይሄን ነው ሲሰሩ የነበሩት። አራተኛው ነገር ይሄ ነው። መሳሪያውን ከዛው ነው የታጠቁት። አምስተኛው ማነስ ያለው መከላከያን ማዳከም ነው። መከላከያን በምን አይነት ነገር መንገድ ነው የሚያዳክሙት? አንደኛ የመከላከያ ሰራዊት አባላት መኮንኖች 10 ዓመት አገልግሎት ውል ይፈራረማሉ ከመከላከያ ጋር። ከዛ በታች ያሉት ደግሞ ባለሌላ ማዕረግ የ7 ዓመት ስምምነት አለ፣ ከመከላከያ ጋር ውል ይገባሉ። በ2009 እና በ2010 ይደረጉ የነበሩ ነገሮች በጣም የሚገርሙ ናቸው። እነዚህ 7 ዓመት እና 10 ዓመት ያልሞላቸው ብዙ ጊዜ እነዚህን 7 ዓመት ሲሞላው ሂድ ወደ ቤት አትለው። በተቻለ መጠን በሁለቱ ስምምነት እንትኑ ምንድነው ውሉ እንዲቀጥልና 7 ዓመት እንደገና ሁለተኛ 7 ዓመት እንዲያገለግል ይደረጋል። ብዙዎቹ ደግሞ ያገለግላሉ። ነገር ግን የተደረገው ምንድነው? 7 ዓመት የሞላችሁ አሁን አገሪቷ ሰላም ስለሆነች ወደ ቤታችሁ መሄድ ትችላላችሁ ተብሎ የሰራዊቱ የጀርባ አጥንት የሆነውን የባለሌላ ማዕረግ ይሄ 10 አለቃ፣ 50 አለቃ፣ ምክትል 10 አለቃ የመሳሰሉት ማለት ነው በየደረጃው ያለው እነዚህን ትቶ ወደ ቤታቸው እንዲሄዱ ነው ያደረጉት። የብቃት ያለው ባለሌላ ማዕረግ የሌለው ሰራዊት የጀርባ አጥንት ለሌለው ሰው ነው የሚቆጠረው። እሱ ነው ሁሉ ጊዜ የሚያዋጋውም አብሮ የሚሆነውም ሁሉንም ነገር የሚያደርገው። ስለዚህ አንዱ ሰራዊቱን የሚያዳክሙበት መንገድ አባላቱን በዚህ መንገድ ማስወጣት ነው። ሌላው በትጥቁ ማዳከም ነው። አየር ኃይሉን ማዳከም ነው። አየር ኃይሉ ሌላ ስልጠና እንዳያገኝ፣ ሌላ ትጥቅ እንዳይገዛ፣ ሌላ upgrade እንዳያደርግ። Upgrade ነው የሚያደርገው። Upgrade overhaul አይደለም፣ upgrade እንዳያደርግ። Upgrade ማለት ምንድን ነው? አንድን አሁን የሚሰራበት አንድ አይሮፕላን አሁን የሚሰራበት capacity ያለው ችሎታ ከዛ በላይ ሌላ መጨመር ማለት ነው። እነዚህ ሁሉ እንዳይደረጉ፣ ስልጠናም እንዳይደረግ ከፍተኛ ስራዎችን ሰሩ። ይሄንን ካደረጉ በኋላ የራሳቸውን አባላት በሰራዊት ውስጥ ደግሞ ከላይ ከጀነራል ጀምሮ እስከ ታች ድረስ አደራጁ። ምክንያቱም አብዛኛው አመራር ቦታ ይዞ የነበረው የእነሱ አባላት ናቸው። የመከላከያ council ትንሽ ሰዎች ናቸው ያሉበት እንጂ እኮ ቋንቋውም ትግርኛ ነው የነበረው። አብዛኛው የሚግባባበት ቋንቋ እሱ ስለሆነ ማለት ነው። ትግርኛ ቋንቋን በመከላከያ ውስጥ የማይነገር ሆኖ አይደለም። ግን ምን ያክል ነገሩ ለዚህ አሁን ለተፈጠረው ነገር ዝግጅት እንዳለው ላሳይ ፈልጌ ነው። ከዚህ በኋላ እነዚህ ነገሮች ከተደረጉ በኋላ የውጊያዋ ያቺ የመጨረሻዋ ተኩስ ስትከፈት የእሷ trigger ምንድን ነው? የገፋው ምንድን ነው? የመጨረሻዋ ላይ ደርሰዋል። አሁን ቅድም ያልኩ አምስቱን ነገር አድርገዋል። እሱን አረጋግጠዋል። ታጥቀዋል። ታጥቀዋል ስልህ ስልጠናውን ጨርሰዋል። የሚታጠቁት ካጠቁ በኋላ አስፈትተው ነው የሚታጠቁት። ፕላናቸው ይሄ ነው። ስለዚህ ይሄን ካደረጉ በኋላ 24ቱ የጥቅምት 24ቱ መጀመር አለበት። ለሱ ደግሞ ምክንያት ብሎ ያስቀመጡት ነገር ምንድን ነው? ነገር ፈለጉ። ያ ነገር ያቺን trigger ለመፈለግ ነገር ፈለጉ። ነገር ሲፈልጉ ምንድን ነው? ከመስከረም 30 በኋላ መንግስት የለም የሚል ነገር አመጡ። ኮቪድ አለ፣ ምርጫ ተራዘመ። ምርጫ ሲራዘም እነሱ ምርጫ አደረጉ። ምርጫ ካደረጉ በኋላ ህጋዊ መንግስት እናሉ። በኢትዮጵያ ውስጥ ደግሞ ህጋዊ መንግስት የለም። Therefore ከመስከረም 30 በኋላ መንግስት የለም የሚል ነገር አመጡ። ከዛ በኋላ መንግስት የለም ብቻ ላይ አልቆሙ። ስድስት ሰባት እንትን የሆኑ የአቋም መግለጫዎችን ገለጹ። በሰራዊቱ ውስጥ የሚፈጠሩ የሚደረጉትን ማንኛቸውንም ለውጥ አንቀበልም ነው አንዱ። ሌሎቹ ፖለቲካ ናቸው፣ እሱን ትቼ በሰራዊቱ ውስጥ ማንኛውንም አይነት ለውጥ አልቀበልም ነው። Then መንግስት በፓርላማ የዚህ የምርጫውን ከተራዘመ በኋላ መንግስትም እንደዚሁ የትግራይ ክልል መንግስትን ጨምሮ ማራዘሙ ከተደረገ በኋላ የሆነው ነገር ምንድን ነው? የመከላከያ ሰራዊት አደረጃጀት ላይ ተጨማሪ የሆኑ ነገሮች መጡ። እነዛን ተጨማሪ የሆኑ ለምሳሌ የሰሜን ምዕራብ እዝ የሚባል ነገር ተፈጠረ። ይሄንን የሱዳንን አካባቢ የሚመለከት እሱ ሲፈጠር እሱን አንቀበልም ማለት መጣ። አንድን አዛዥ ከአንድ ቦታ ወደ ሌላ ቦታ ማዛወር የሚባል ነገር በፍጹም የማይሆን ሆኖ ተገኘ። ለምሳሌ የሰሜን እዝ አዛዥ በሌላ ጀነራል በላይ በሚተካበት ጊዜ፣ ምክትሉም በዚህ በጀነራል ጀማል በሚተካበት ጊዜ አናስገባም አሉ። አሁን ይሄ እንግዲህ ተመልከት፣ አንደኛ ከአንድ ክልልን ከሚያስተዳድር የፖለቲካ ፓርቲ ስልጣንና ኃላፊነት በላይ ሆነ። አሁን ይሄ እንደ መንግስት ራስን ማየት ተጀመረ። ከዛ በኋላ ይሄን በሚያደርግበት ጊዜ መንግስት still ትዕግስቱ እንደቀጠለ ነው የነበረው። ይሄን ካደረጉ በኋላ አንዳንድ አካባቢዎች ሰራዊቱ እዚህ አካባቢ የነበረ ሰራዊት አንዱ ሰራዊቱን ማዳከሚያ ቅድም አምስተኛ ላይ ማስገባት የነበረብኝ ምንድን ነው፣ ሁሉም የሰራዊት አባላት እነሱ በለኮሱት የብሔር ብሔረሰብ ግጭት እዛ የእስላም መስጊድ ይቃጠላል፣ እዚህ የክርስቲያን ቤተክርስቲያን ይቃጠላል፣ በዚህ ረብሻ ይነሳል። ይሄ ረብሻ ለማቋቋም እንትን ለማድረግ ለመቆጣጠር ሰራዊት ይላካል። በዛ ሸኔ ይነሳል፣ በዚህ የሆነ የቅማንት ይነሳል፣ በዚህ ደግሞ ሌላ ይነሳል። በሙሉ በፈጠሩት ረብሻ ላይ ሰራዊቱ ተበትኗል። ይሄ የተበተነ ሰራዊት ተሰባስቦ የውጊያ ስልቶችን ካልተለማመደ በስተቀር በውጊያ ላይ ተሰልፎ ድል ሊያመጣ አይችልም።
አንዱ የማዳከሙ ስልት ነው።
አንዱ ስልት ነው ማለት ነው። አምስተኛው ላይ መግለጽ የነበረብኝ እና መንግስት ያኔ እነሱ የሰራዊት አዛዦች የጀነራል በላይን የጀነራል ጀማልን ወደ ሰሜን እዝ መመደብ አልቀበልም በሚሉበት ጊዜ እነዚህ ተበትኖ ያሉትን የሰራዊት አባላቶች ሰብስቦ አንዳንድ ስልጠናዎችን ማድረግና ዝግጅት ማድረግ እንዳለባቸው አንዳንድ እንቅስቃሴዎችን ጀመረ። ይህን እንቅስቃሴ በሚጀምርበት ጊዜ ቁጭ ብሎ ተወያዩ። ጦርነቱን ሊያስከፍት የሚችል የፖለቲካ ፍላጎት፣ ተጨባጭ የሆነ የፖለቲካ ፍላጎት አላስቀመጡም። ከኤርትራ ጋር ኢትዮጵያ አንድ ላይ በመተባበር ሊዋጉን ነው በሚል ውጊያውን ጀመሩት። ውጊያውን የጀመሩት ኢትዮጵያና ኤርትራ አንድ ላይ ሊዋጉ ስለሆነ አይደለም፣
ባህሪያቸው ነው።
ባህሪያቸው አለ ቀደም ብሎ የነበረው ባህሪያቸው ስለሆነ እሱን አፍርሶ ኢትዮጵያ የምትባለውን ነገር አጥፍቶ ትግራይ የምትባለውን ነገር መመስረት ነው።
ኢትዮጵያን የማፍረስ ቀደም ሲል ያሉት
ይሄ የመጨረሻው ድንጋይ ራስ የሚፈጥረው የሚያስበው ሀሳብ ነው። ይሄ ምንም አይነት ከህሊናው ጋር የሚነጋገር ሰው እንዲህ አያደርግም። የፈረሰች ኢትዮጵያ ኖራ ትግራይ አይፈጠርም።
ወይም ደግሞ እኛ ማንመራት ኢትዮጵያ አትሆንም ነው
That's it እሱ ነው። እና ይሄ ጥቅምት 24 የተጀመረው ነገር ድሮውንም ታስቦ የመጣ ነው።
ድሮ የተጀመረ ነው።
Then yes፣ ስለዚህ መጨረሻ ላይ በኢትዮጵያ አሁን ይሄን ያደርጋሉና ውጊያ መጀመር አለብን ተብሎ ተወሰነ።
በአምስቱ ማሳያዎች።
Then የቀረውን የኢትዮጵያ ሰራዊት ሊዋጋን አይችልም አሉ። አይዋጋንም፣ ከላይ እስከታች ድረስ መሪዎች እኛ ነን፣ መሳሪያውን ይዘናል። እዚህ ያለው የኢትዮጵያ ተተኳሽ ወይም ደግሞ ammunition ይሄ ትጥቅ ከ85% ትግራይ ነው ያለው። ስለዚህ ምንም አይነት ትጥቃቸው ላይ ጥይት የላቸው። የሁሉም መሳሪያ ጥይት ስለሌላቸው አንድ ቀንም ሊዋጉን አይችሉም። ሁለተኛ ደግሞ ተበትኖ የነበረ ነው፣ ስልጠና አልወሰደም። እሱም ስልጠና አልወሰደ ሊገጥመን አይችልም። ሶስተኛ ደግሞ ይሄ መሪም የለውም። መሪዎች እኛ ነበርን፣ አልነበሩም። በተጨባጭ በውጊያ አልነበሩም። እሱን ሌላ ጊዜ ያነሳላለሁ። እና መሪዎችም እኛ ነን የነበርነው። አሁን መሪ የላቸውም። ስለዚህ የእኛን የትግርኛ ተናጋሪውን ካወጣን የሚቀረው እረኛና ምርኮኛ ነው ያሉት። ስለዚህ አይዋጋንም የሚል ነገር መጣ። So ይሄን ካደረጉ በኋላ ይሄን መሳሪያ የያዘው ጭንቅላታቸውን ከሚገባው በላይ ራሳቸውን calculate እንዲያደርጉ አደረጋቸው። Then ኢትዮጵያን የመበተን ጉዳይ፣ ትግራይን አገር የማድረግ ጉዳይ ዛሬ በአንድ ሌሊት ታስቦ የመጣ ሳይሆን በሚገባ strategically እየተሰራበት የመጣ ጉዳይ ነው።
ምን ያህል ነው ፈተናው? በመከላከያ ሰራዊታችን በማጥቃትም ሆነ በመከላከል ረገድ በድንገት፣ በፍጥነት፣ በስውር ነገሮችን ለማከናወን እንዳይችል ያደረጉ በርካታ የ social media እንትኖች ነበሩና ይሄ በጣም ሊፈትናችሁ እንደሚችል ምንም ጥርጥር የለውም። የፈተናውን ደረጃ ቢነግሩኝና በዚያው ደግሞ ምን እንደተማራችሁበት አያይዘው ቢገልጹልኝ።
እውነት ነው። ከገለጽካቸው ነገሮች የአንድን ጦርነት ከሚመሩ ወይም ደግሞ የጦርነቶች ህግጋት የሚባሉ አንዱ የሚስጥራዊነት ነው። ሚስጥራዊነት ማለት ድንገተኝነትን መጠቀም ማግኘት አለብህ። ድንገተኝነትን ያላገኘ ወታደራዊ ዘመቻ ባለድል አይሆንም። ባለድል ቢሆንም በመጨፋጨፍ የሚመጣ ነው። ስለዚህ ድንገተኝነትን ማግኘት አለብህ። ይሄን ለማድረግ ሚስጥር መጠበቅ አለብህ። አሁን በ21ኛው ክፍለ ዘመን የሰራዊትን እንቅስቃሴ፣ የያዝካቸው መሳሪያዎች ምን እንደሆኑ መደበቅ በጣም አስቸጋሪ ናቸው። ይሄ ከሌሎች social media ዎችም ከጠላትም ከራስህም ነው የሚገጥምህ። ጠላት በእነዚህ የ social media እንትኖች አሉ፣ monitor ኦች አሉ። በእነዚህ monitor የሰራዊቱን እንቅስቃሴ ይከታተላል። ከፍ ሲል ደግሞ ሳተላይት ካለውም በሳተላይት የት እንዳለ ያያል። ካልሆነ ደግሞ በትንሹ በእነዚህ ማን ነው፣ የት ነው ያሉት፣ ስንት ናቸው፣ መቼ ምን ሊያደርጉ ነው የሚል ነገር ለማግኘት ይጥራል። ሁለተኛው ደግሞ ከራሳችን ውስጥ እንዲሁ ከሰራዊታችን በ social media አንዳንድ ነገሮችን published የሚያደርጉ ወይም ደግሞ የሚገልጹ ወታደሮች ይኖራሉ፣ officer ኦች ይኖራሉ። እነዚህ ሁሉ መረጃ ናቸው። እነዚህ ለጠላት
እነሱ ብቻ ሳይሆኑ አሁን ለመከላከያ ሰራዊታችን በእነሱ መንገድ በክፋት ላይሆን ይችላል፣ ግን በርካቶቹ መከላከያ ሰራዊታችንን የደገፉ ወይም ደግሞ በድል መንበሽበሻቸውን እንደ አንድ ፕሮፓጋንዳ ለመጠቀም ሊሆን ይችላል። በተለያየ መልኩ ደጋፊ መስለው በተለይ ከውስጥ ከውስጥ ያሉት ላይ focus አድርገው መገሰጽም ካለቦት ወደፊትም።
እሱን ነው የምልህ። ትክክል ነው። አሁን የእኛን ወታደሮች ከክፋት ተነስቶ አይደለም ይሄን የሚያደርጉ። የእኛ ወታደሮች ብቻ ከክፋት ተነስቶ ሳይሆን ያሉበትን ደረጃ፣ ያደረጉትን ነገር ህዝቡ እንዲያውቅ ለማድረግ ይሄ ለጠላት information እንደሚሰጥ ሳይገነዘቡ የሚያደርጉት አለ። ሁለተኛው ነገር ይሄ ነው። ሶስተኛው የሰራዊቱ ደጋፊ blogger ኦች፣ YouTuber ኦች፣ YouTube ላይ የሚሰሩ፣ በተለያየ የ social media ላይ የሚሰሩ የሰራዊቱ ደጋፊዎች እንደዚሁ ማን የት እንዳለ፣ እነማን የት ቦታ እንደተሰለፉ፣ ምን እንደተደረገ ምናምን እነዚህ አይነት ነገሮችን ይገልጻሉ። ይሄ ግን ለጠላት information ነው የሚሆነው። ስለዚህ ይሄ ከፍተኛ ፈተና ነው። ይሄን ማለፍ የሚቻለው፣ ይሄን አቁሙ ማለት አትችልም፣ ማስቆም አትችልም። እንደገና ደግሞ ከውስጥ ያለውንም የሰራዊቱን አንዳንድ እርምጃዎች ይወሰዳሉ። ለምሳሌ ያክል አብዛኛው ቦታዎች አሁን ስማርትፎን የለም። ይሄ ስማርትፎን ሰራዊቱ እየተጠቀመበት አይደለም። ከዛ በተረፈ የብሎገሮችንም የደጋፊዎችንም የጠላትንም እንትን ለማድረግ ለመቆጣጠር የማይቻል ስለሆነ የምትሰራውን ስራ እና መቼ የት ቦታ እንደምትሰራ እሱን ምስጢራዊ ማድረግና በፍጥነት መጨረስ ነው። አንደኛው ነገር ይሄ ነው። ሁለተኛው ሁሉ ጊዜ አጥቂ በምትሆንበት ጊዜ በማንኛውም የበላይነት መፍጠር አለብህ። በሰው ኃይል የበላይነት መፍጠር አለብህ። በመሳሪያም የበላይነት መፍጠር አለብህ። ከዚህ የተነሳ እኛ ደግሞ ያለንበት 21ኛው ክፍለ ዘመን ነው። ቴክኖሎጂ የተስፋፋበት ዘመን ነው። የገጠምነው በጦርነት አመራርም ያልተሳካላቸው፣ በግጭት እንጂ በሰላም መኖር የማይሆንላቸው፣ በሌብነት የኖሩ፣ ወዳጅ መስሎ ስልህ ስመው ከንፈራቸውን ሳያነሱ ከሚነክሱ ሰዎች ጋር ነው፣ ከምናውቃቸው ሰዎች ጋር ነው እየተዋጋን ያለ ነው። ስለዚህ ያን ሳይኮሎጂ በመጠቀምና በተለይም የምንጠቀምበትን መሳሪያ ከነሱ የበላይነት በማድረግ በፈጠነ መንገድ ጠላትን ማሸነፍ ነው። በዚህ ነው የምንሄደው። ይሄን ስለምንሄድ በማንኛውም ጊዜ ህዝባችንም ማንም ሊያውቀው የሚገባ ከጠላት የበላይነትን ለመፍጠር ስራ እንሰራለን። ከጠላት በማንኛውም የበላይነት ከፈጠርን በኋላ ያኔ እናጠቃለን፣ እናሸንፋለን። ጠላት ከኛ የበላይነት መፍጠር አይችልም። አሁን የበላይነት መፍጠር አይችልም። በሶስት ነገር ጦርነቱ በእኛ በኩል ፍትሃዊ ጦርነት ነው። በዚህ የበላይነት አይፈጥርም። ምክንያቱም ፍትሐዊ የሆነበት ምንድን ነው? ኢትዮጵያን ለማፍረስ ሲኦል ድረስ መሄድም ካስፈለገ እንሄዳለን ነው ያሉት። ምን አረገቻቸው ኢትዮጵያ? የኢትዮጵያ ሕዝብ ምን አደረገውና ነው እንበትንሃለን የሚሉት? ኢትዮጵያ ከኢትዮጵያ ሕዝብ ውጪ የለችም። እንበትንሃለን፣ እናፋጅሃለን የሚሉት ለምንድን ነው? አትበትኑንም ነው። የኢትዮጵያ ሕዝብ በነቂስ ወደ ማሰልጠኛ የሚገባበት ምክንያትም ይሄ ነው። እነሱ እንበትናለን ነው፣ እነሱ እናንተ አትበትኑም ነው። ከጅማሬውም እኛ ማንመራት ኢትዮጵያ አትኖርም ነው። ይሄ ነው ውጊያውን የቀሰቀሰው። አሁን ደግሞ በግልጽ ነገሩ፣ ኢትዮጵያን ለመበተን ማንገባው ወይም ደግሞ ሲኦል ድረስ እንሄዳለን ብለዋል። ስለዚህ የኛ ጦርነት የገባንበት አሁን የህግ የማስከበር ጦርነት ፍትሐዊ የሚያሰኘው ኢትዮጵያን አትበትኑም ነው። አንደኛ በዚህ የበላይነት አለ። ሁለተኛው ይሄንን ኢትዮጵያን አትበትኑም የሚለውን የውጊያ ዓላማ ወይም የጦርነቱን ዓላማ የራሱ ያደረገ 110 ሚሊዮን ህዝብ አለን። ይሄ በነቂስ ወደ ማሰልጠኛ የሚገባው ዝም ብሎ አይደለም። ስለዚህ በኋላ የማነሳቸው ነገሮች አሉ፣ የጊዜ gap ኦች እና ሁለተኛው ነገር ይሄ ነው። 110 ሚሊዮን ጋር ነው ውጊያ የሚያደርጉት። ሶስተኛው ምንም ድሃ ብንሆንም፣ ሀገራችን ምንም ድሃ ብትሆንም፣ ይሄ የሌባ ጥርቅም የጀመረውን ውጊያ ወይም ኢትዮጵያን የማፍረስ ጦርነት እንድናሸንፍ የሚያስችለን የጦርነቱን ሎጂስቲክስ መሸከም የሚችል አቅም አለ። አራተኛው ለዚህ የተዘጋጀ ሰራዊት ጫፉ ያለው ማለት ነው። ለዚህ የተዘጋጀውን ሰራዊት በአግባቡ የሚመራ መሪ አለ። በእነሱ በኩል ጦርነቱን የነሱን ኢትዮጵያን የማፍረስ ዓላማ ተቀብሎ ወደ ጦርነት የሚገባ የትግራይ ህዝብ የለም። አስገድደውት ነው የሚያመጡት። በግዳጅ ነው የሚመጣው። የትግራይ ህዝብ እንደ ህዝብ ተነስቶ ኢትዮጵያን እበትናለሁ የሚል ሀሳብ የለውም። ነገር ግን TPLF ሁሉንም ዙሪያውንም እሳት አደረገ። በዚህ ልትወጋ ነው፣ በዚህ እንዲህ ልትደረግ ነው፣ በዚህ እሱን ነው የሚያየው ህዝቡ። ከዚህ የተነሳ አንድም በግዳጅ ሌላውን በ demagogy ወደ ጦርነቱ ያመጣል። በተለይ አሁን ያለው ነገር ደግሞ በሙሉ ልክ ቄራ የማስገባት የቄራ ከብት አይነት ነገር ነው እያደረገ ያለውና እንደዚህ አይነት የነሱን ኢትዮጵያን የመበተን ዓላማ የሚገዛ የትግራይ ህዝብ የለም። ይሄን የሚገዛ strategic ጠላቶቻችን ብቻ ናቸው፣ አሁን የጋለቧቸው ማለት ነው። ሁለተኛው ነገር ይሄ ነው። ሶስተኛው እኛ ካልሰጠናቸው በስተቀር ጦርነቱን እንዲሄድ የሚያደርግ ሎጂስቲክስ የላቸውም። ሎጂስቲክስ በጣም በጦርነቱ በጣም ከፍተኛ ነው። ተተኳሽ ያስፈልግሃል፣ ሕክምና ያስፈልግሃል፣ ምግብ ያስፈልግሃል፣ ነዳጅ ያስፈልግሃል። ቁጥራቸው ከፍተኛ የሆኑ ጦርነቱን የሚበላቸው ማቅረብ ያስፈልግሃል። ይሄ የላቸውም። ከዚህ የተነሳ የፈለገውን ያክል ውጊያ ቢያደርጉ ኢትዮጵያን ማሸነፍ አይችሉም።
አሁን ቀደም ሲል እንደነገሩኝ እንግዲህ 110 ሚሊዮን የኢትዮጵያ ሕዝብ ይህን ጦርነት የራሱ አድርጎ ተቀብሎታል። ግን በዚህ ብቻ የሚገለጽ ሳይሆን ሰራዊቱን አውደ ግንባር ድረስ ሄዶ ውሃ በማቀበል፣ ቆሎ በመስጠት አንዱ ሎጂስቲክስ ከሚያካትታቸው ነገሮች አንዱ ይሄ ስለሆነ በዚህ ደረጃ ፍቅሩን የሚገልጽ ደጀን የሆነ ህዝብ ነው ያለው። ይሄ ደግሞ በዓለም ታሪክ ወይም ደግሞ በርካታ በምናውቋቸው ጦርነቶች ላይ ከፋይናንስ ባሻገር ደጀን ግንባር ድረስ ሄዶ በዚህ መልክ ማበረታታት ብዙ ቦታ አይታይምና ይሄን ነገር እንደ አንድ የሰራዊታችን ወይም ደግሞ የመከላከያው አንድ ራሱን የቻለ የሆነ brand ማድረግ የሚቻልበት እድል ከመፍጠር አኳያና ይሄን ደግሞ ጠብቆ ከማቆየት አኳያ ምን ታስቧል? ከዚያ ባሻገር ደግሞ ይሄ ለውስጥም ለውጭም ጠላት ትርጉም ይኖረዋል ብዬ አስባለሁ እና በመከላከያ አረዳድ እስቲ ምንድን ነው ትርጉሙ? ጠብቆ ለማቆየት ምንድን ነው እየተደረገ?
ምንድን ነው? ምንጊዜም የህዝብ ድጋፍ የሌለው ጦርነት አሸናፊ አይሆንም። የህዝብ ድጋፍ የምትፈጥረው በምንድን ነው? ለጦርነቱ ጦርነቱን ያስነሳው ፖለቲካዊ አስተሳሰብ ነው። ህዝብ ያንን አስተሳሰብ ከገዛ የራሱ ካደረገ ጦርነቱ አሸናፊ ይሆናል። ይሄ የሚወስደው ጊዜ ግምት ሳታስገባ ማለት ነው። እንዳልከው በዓለም ታሪክ እውነት ነው። የዓለም ታሪክ ጦርነቶችን ስታይ አንዱ ኢኮኖሚያቸውን አሳድገው ሸቀጣቸውን ወደ ሌላ አገር ለማዞር የማስፋፋት ጦርነት ወይም የቅኝ ግዛት ጦርነት ስለሆነ በዚህ የቅኝ ግዛት ጦርነት ማንም የዛች ቅኝ ግዛት ለመግዛት ሰራዊቷን ያዘመተችው ሰራዊት አገር ሕዝብ ድጋፍ ይሰጣል የሚል እምነት የለኝም። በኢትዮጵያ ታሪክ ግን ማንኛውም የኢትዮጵያ ጠላቶች ሊያውቁት የሚገባው ነገር እና ማወቅም ያለባቸው ጉዳይን ነው ያነሳኸው። ጣሊያን ሲወረን የኢትዮጵያ ሕዝብ በ1888 በነቂስ ነው የተጓዘው። ከዚህ አድዋ ሄዶ፣ ከዚህ መቀሌ፣ ከመቀሌ አድዋ ጣሊያንን ያኔ የታጠቀውን መሳሪያ በጦርና በጎራዴ አሸንፈው በዓለም ላይ ብቸኛ በነጻነት የሚኖር ሕዝብ ያላት አገር ኢትዮጵያ የምትባለውን እንዲፈጥሩ ያደረገው አንዱ የመጀመሪያው እሱ ነው። ጠላቶቻችን ይሄን ማወቅ አለባቸው። ሁለተኛው የሶማሌ ጦርነት ነው። ሶማሊያ ኢትዮጵያን በወረረችበት ሰዓት ሁላችንም የምናስታውሰው ያልዘመተ አንድ ጥሪ ተደረገ፣ ክተት ተባለ። ከዛ በኋላ 300,000 ሰው ነው በአንድ ጊዜ ወደ ማሰልጠኛ የገባው። ወደ ማሰልጠኛ መግባት ሳይሆን አስታውሳለሁኝ በየቀበሌው ስንቅ ይዘጋጅ ነበር። ሁሉም የኢትዮጵያ ሕዝብ ወደ ጦርነት የገባው ጦርነት፣ ስንቅ የሚያዘጋጀው ስንቅ፣ ሁሉም በየደረጃው የሚችለውን ስራ በጸሎትም ሁሉም አድርጎ የሶማሌን ወራሪ ኃይል ድባቅ መትቶ የኢትዮጵያን የተለመደ ነጻነት አስጠብቀዋል። ሶስተኛው ጦርነቱ አስፈላጊ ጦርነት ነው የሚል እምነት የለኝም። በሰላማዊ መንገድ በህጋዊ መንገድም ሊፈታ የሚችል የነበረው በኤርትራ ጦርነት ነው የተባለው። የኤርትራ ጦርነት ኤርትራ ወረረችን ነው። ያን ወረራ ለመመከት መላ ኢትዮጵያ ሕዝብ ነው በነቂስ የተሰለፈው። አራተኛው አሁን ነው። አሁን ኢትዮጵያን እበትናለሁ ብሎ ይሄ የሌባ ወይም የማፊያ ጥርቅም ሲነሳ መላው ኢትዮጵያ ሕዝብ ነው የተነሳው። ሁለት ጊዜያቶችን ለይቼ ልንገርህ። ለምሳሌ ያክል ይሄው ሰራዊት፣ አሁን ያለው ሰራዊት ወይም አሁን ያለው የሰራዊቱ አመራር በነበረበት ሰዓትና ይሄ አሁን ጁንታ ሆኖ ወይም ደግሞ የጁንታውን ሰራዊት ሲመሩ የነበሩት በመከላከያ ውስጥ የነበሩት ትግርኛ ተናጋሪ አመራሮች በነበሩበት ሰዓት እኮ ህዝብ ላይ እየተተኮሰ ነበረ። ያኔ ህዝብ ላይ ይተኮስ ነበር። አሁን ደግሞ ህዝቡ ከሰራዊቱ ጋር ሆኖ እነዚህ ኢትዮጵያን ለመበተን በሚፈልጉበት ሰዓት በነቂስ ተሰልፎ ነው ያለው። ስለዚህ ይሄ ትልቅ አቅም ነው። ይሄ ነገር ለትውልድ መሸጋገር ያለበት ነው። ለትውልድ መሸጋገር የሚችለው ደግሞ ተጽፎ ሲቀመጥ ነው። በሚገባ ተቀምሮ ተጽፎ ሲቀመጥ ነው። ይሄንን መከላከያ ሰው አደራጅቶ በጀት መድቦ ትንሽ ብቻ ሳይሆን አገሪቷ አለኝ የምትላቸውን ጸሐፊዎች ሰብስቦ እቅድ አውጥቶ ከጀመረ አንድ 3 ወር አልፎታል። በመጽሐፍ ደረጃ ለማቅረብ ማለት ነው። ይሄን ጉዳይ በአጋጣሚ ሆኖ ለመከላከያ Chief of Staff ኡን አመሰግናለሁኝ። ጉዳዩን የምመራውም እኔ ነኝ።
እዚሁ ላይ ከመቀመር ጋር ተያይዞ ወደ ሌላ ጉዳይ ከማምራቴ በፊት በተለይ እዚህ የህግ ማስከበር ዘመቻው በተጀመረ ወቅት በ17 ቀን ውስጥ ነው ጁንታውን እንዳልነበር አድርጋችሁ መቀሌን መቆጣጠር የቻላችሁትና ይህን የመሰለ ድል አስቡበት፣ ጻፉት፣ ቀምሩት፣ አስቀምጡት በሚል የጦር ኃይሎች ጠቅላይ አዛዥ ወይም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም እንደዚህ አይነት ማሳሰቢያ ሰጥተው ነበርና አያይዘው ይሄ ታሪክ የማስቀመጡ
እውነት ነው። በመጀመሪያ ደረጃ ክቡር ጠቅላይ ሚኒስትሩ በአጠቃላይ የሚደረጉ እንቅስቃሴዎች በጽሁፍ መልክ እንዲቀመጡ፣ በመጽሐፍ መልክ እንዲቀመጡ ከፍተኛ ጥረት ነው የሚያደርጉት። ይሄንንም በዚሁ አይነት አሁን ቅድም በገለጸው አይነት መንገድ እንዲኖር ነግረውናል። ይሄ መቀሌ መጥተው ነው ይሄን የነገሩን። ይሄንኑ ጉዳይ እንደ አንድ ሀሳብ በመውሰድ chief of staff ወይም በመቀበል እንትኑንም ለእኔ ነው የሰጡኝ ኃላፊነቱን። ይሄ እየተሰራበት ነው ያለው። ምናልባት ረጅም ጊዜ ካልሆነ እንግዲህ 2014 ውስጥ ግማሽ ምዕተ ዓመቱ ሳያልፍ እናስመርቃለን ብዬ አስባለሁ።
በጣም ጥሩ። ሌላው ከዚሁ ከህዝብ የደጀንነት ጋር በተያያዘ ሶስት አራት ምሳሌዎችን ማሳያዎችን አንስተው ከአድዋው ጊዜ ጀምሮ አንስተውት ነበረ። እዚሁ ጋም ግን አብረው አሁን አያይዘው ሲገልጹልኝ በፊት በኢትዮ ኤርትራ ጦርነት ጊዜ አብራችሁ ስትሰሩ ከነዚህ ከወያኔ ወይም ከጁንታው አሁን እየመሩ ከሚገኙ የጦር አመራሮች ጋር ትተዋወቃላችሁ። መተዋወቃችሁን በሌላ መንገድ እናነሳዋለን፣ ግን ወደ ሰው ይተኮስ ነበር የሚል ነገር አንስተውልኛል እና ከእሱ ጋር ተያይዞ ይመስለኛል የመከላከያ ዩኒፎርምን የለበሰ አካል ሁሉ በታየ ቁጥር አጋዚ በሚል በህዝብ ዘንድ ጥላቻን አትርፎ ነበር። አሁን ደግሞ የተትረፈረፈ የሚመስል ፍቅር ከመከላከያው ጋር ህዝቡ ወድቋል፣ የኢትዮጵያ ህዝብ። እና ይሄ ጦርነት የፈጠረው አጋጣሚ ነው ወይስ ከሪፎርሙ ጋር የሚያያዝ ነገር አለው? እዚህ ላይም አንድ ሀሳብ ቢሰጡበት ጥሩ ይመስለኛል።
በጣም ጥሩ ነው። ሁለቱም ናቸው። የመጀመሪያው ሪፎርሙ ነው። ሪፎርሙ ምንድን ነው? ሰራዊቱ የማንኛውም ሀገር ሰራዊት የአንድ የፖለቲካ ፓርቲ ሰራዊት ካልሆነ ህዝብ ላይ አይተኩስም። ለምን? ያ የፖለቲካ ፓርቲ ሁልጊዜ ስልጣን በዓለም ላይ አሁን እንግዲህ የኮሙኒስት አገሮች ካልሆኑ በስተቀር ሌሎቹ በምርጫ ነው ስልጣን የሚይዙት። በምርጫ ስልጣን ሲይዙ እዛም እዚህም ያው የተወሰነ ችግሮች ሊኖሩ ይችላሉ። ነገር ግን የአገር ሰራዊት ከሆነ የአንድ የፖለቲካ ፓርቲ ደግፎ ያ የፖለቲካ ፓርቲን የማሸነፍና የመሸነፍን እድል የሚወስነው ወታደር ካልሆነ ህዝብ ላይ አይተኩስም። በእኛ አገር ግን የመከላከያ ሰራዊት የአንድ የፖለቲካ ፓርቲ የፖለቲካ ideology ጠባቂ ነው የነበረው አብዮታዊ ዴሞክራሲ። ይሄ ግልጽ ነው። ይሄ በተለያዩ መድረኮች ላይም ውይይት ተደርጎበታል። በግልጽም ይነሳል፣ ክርክርም እናደርግበታለን። Then የኢትዮጵያ ሰራዊት አንደኛና ዋነኛው የአብዮታዊ ዴሞክራሲ የመጨረሻ የመከላከያ ምሽግ ነው ይላል። ይሄ ሰራዊቱ የሚታነጽበት ስትራቴጂ ነው ወይም ፖሊሲ ነው። ስለዚህ ኢህአዴግ በተነካ ቁጥር የመከላከያ ሰራዊት ይላክና ህዝብ ላይ ይተኩሳል። ህዝቡ ኢህአዴግን ተቃውሞ ባዶ እጁን መድረክ በወጣ ቁጥር በ sniper ግንባሩን ይመታል። አይተናል፣ በእድሜያችን አይተናል። አብዮት አደባባይ የተደረገውን አይተናል። አምቦ አካባቢ የተደረገውን አይተናል። መላ በጎንደር፣ ወልዲያ፣ የተለያዩ ቦታዎች የተደረገውን ነገር አይተናል። ስለዚህ ይሄ ምንድን ነው? የፖለቲካ የአንድ ሰራዊት የአገር ሰራዊት እንጂ የፖለቲካ ፓርቲ ሰራዊት ከሆነ ይሄን ነው የሚያመጣው። ከዛ በተረፈ በዚህ ምክንያት ሬንጀርን ባየ ቁጥር እንደ ጠላቱ ነው የሚያየው። Profession ኑንም የሚጠላ ወታደር እኮ ነበረ። ምነው ወታደር ባልሆንኩ ያለም አለ። ስለዚህ ይሄን የሚያመጣው የፖለቲካ ፓርቲ ወታደር ሲሆን ነው። የኢትዮጵያ ወታደር እስከ ኢህአዴግ ውድቀት ድረስ የፖለቲካ ፓርቲ ወታደር ነው የነበረው። ሪፎርሙ ይሄን ቀየረ። እኛ የኢትዮጵያ ወታደር እንጂ የብልጽግና ወታደር አይደለንም። ወይም ደግሞ ነገ ጠዋት ኢዜማ ስልጣን ላይ ሲወጣ የኢዜማ ወታደር አይደለንም። የማንም ወታደር አይደለንም። እኛ የኢትዮጵያ ወታደሮች ነን። ይሄ በመሆኑ የኢትዮጵያ ሕዝብ በነቂስ ከጎናችን ቆመ። ይሄ አለመሆኑን ደግሞ ያሳየነው እኛ በህይወት እያለን ኢትዮጵያ አትበተንም፣ እንኳን በእናንተ በሌባ ስብስብ በማፊያ ስብስብ ቀርቶ ማንም ማንም እኔ ነኝ ያለ ኢትዮጵያን አይበትናትም። እናንተ ጭንቅላታችሁ ይበተናል እንጂ ኢትዮጵያ አትበተንም ብሎ ቀን ከሌሊት የሚሰራ ወታደር ስለሆነ ነው። እኔ የኢትዮጵያ ሚዲያዎች አያሳዩም እንጂ አሁን እየተዋጋ ያለውን ወታደር ብታይ ክረምት ነው።
ጭቃ ነው፣ ልብ አድርግ፣ መታጠብ አይችልም። ይሄ ጭቃ በሰውነቱ ላይ፣ በምንድን ነው ዩኒፎርሙ ላይ፣ ጫማው ላይ ሆኖ ሰው አይመስልም literally። ስለዚህ እንዲህ አይነት ወታደር ፈጠረ ህዝቡ። ሪፎርሙ እንዲህ አይነት ወታደር ፈጠረ። ህዝቡ ከዚህ ወታደር ጋር ጎን ቆመ፣ ድል እንዲያመጣም እርግጠኛ ሆነ። አንደኛው ይሄ ነው። ስለዚህ አንዱ የህዝብ ፍቅርን ያመጣው ሪፎርሙ ነው። ሁለተኛው ጦርነትን አትመኝም። ጦርነት ሲመጣ ግን ለጥንካሬ ትጠቀምበታለህ። እንዲህ ሰራዊት ከጦርነት ውጭ የሚሆን ሰራዊት በስልጠና ነው ያጎለበትከው የሚሆነው። ጦርነት እንዲመጣ አትፈልግም። ከመጣ ግን ለሰራዊቱ ጥንካሬም ትጠቀምበታለህ። ከዚህ በኋላ ይሄ ጦርነት በሚመጣበት ጊዜ ያ ሪፎርም የፈጠረው ወታደር የኢትዮጵያ ወታደር ስለሆነ፣ በግንባር አይኑን ሳያሽ ለኢትዮጵያ መስዋዕትነትን የሚከፍል ወታደር ስለሆነ ህዝቡ በነቂስ አፈቀረው፣ ወደደው፣ ክብር ሰጠው። ዛሬ የኢትዮጵያ ወታደር በየትኛውም ቦታ በማንኛውም ነገር ቅድሚያ የሚሰጠው ነው። አንዳንዶች ክልሎች አዋጅም አድርገውታል። ለምሳሌ የኦሮሚያ ክልል ከወታደር ጀምሮ እስከ መጨረሻው ጀነራል ድረስ ያለው ወታደር በየትኛውም የኦሮሚያ መስሪያ ቤት እና ክልል ለሆነ ጉዳይ ሲሄድ የመጀመሪያ ነው የሚያገኘው፣ ቅድሚያ ነው የሚያገኘው። ቅድሚያ ማግኘት ብቻ ሳይሆን ጉዳዩ በሰዓታት ውስጥ እንዲያልቅ ተብሎ አዋጅ ሆኗል። ይሄ አልታየም። በኢህአዴግ ጊዜ ይሄ አልነበረም። ምክንያቱም ወታደሩ የኢህአዴግ ሰራዊት ስለነበረ ማለት ነው። በነገራችን ላይ በኢህአዴግ ጊዜ ሰራዊቱ መደበኛ እንዲሆን አልተፈለገም። በአንድ ሀገር ሰራዊት መደበኛና ሙያተኛ ሰራዊት መሆን አለበት። መደበኛና professional ነው መሆን ያለበት። መደበኛና professional ካልሆነ ፖለቲከኛ ነው የሚሆነው። ይሄ አይሆንም ተብሎ ነው የኢህአዴግ ሰራዊት እንደዛ የተገነባው። ስለዚህ በሁለቱ ነገሮች ነው ሰራዊቱ የህዝብ ፍቅርን ያገኘው።
ግን እዚሁ ላይ ሌሎቹም ክልሎች የኦሮሚያን አርአያነት እንዲከተሉ በእናንተ በኩል የህዝብ ግንኙነት ስራ መሰራት አለበት ብዬ አስባለሁ። ምክንያቱም ተመሳሳይ መብትም ጥቅምም ክብርም ሲኖረው ሰራዊቱ የተሻለ ነገር ማምጣት ስለሚቻል።
እውነት ነው። እና እንግዲህ ምንድን ነው የመከላከያ ሰራዊት ይሄን ነገር እንዲያደርጉ ለክልሎች ይቻላል።
ዝም ብሎ notice እንዲያደርጉት በሆነ ነገር
ግን ምንድነው መሰለህ ክልሎችን ባንነግራቸውም ያደርጋሉ።
ያደርጋሉ።
ለምንድነው ኦሮሚያ ቀደመ እንጂ 110 ሚሊዮን ነው የደገፈን። እሱ ብቻ ሳይሆን ከአንዳንድ የፖለቲካ ፓርቲዎች ውጪ ኢትዮጵያ ውስጥ ያሉት የተወዳዳሪ የፖለቲካ ፓርቲዎች በሙሉ ናቸው ሰራዊቱን የደገፉት ሁሉም።
ስለዚህ ይሆናል።
ስለዚህ ይሆናል።